በመለኛ ገጽ ዛሬ የእንቁላል ከሪ እንዴት እንደሚዘጋጅ አሳያችኋለሁ። ሁልጊዜ እንቁላልን በአንድ አይነት መንገድ መመገብ የለባችሁም። ዛሬ አንድ ለየት ያለ የእንቁላል አዘገጃጀት አሳያችኋለሁ። ምግቡ ህንድና ፓኪስታን ሀገሮች ላይ የሚዘወተር የምግብ አይነት ነው። እዚህ ገጻችን ላይ ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ ቪዲዮዎች ሳይፈጥኑ ረጋ ብለው ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የተለያዩ የአገር ቤት እንዲሁም የባህር ማዶ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን ገጽ አጋሩልን። የእንቁላል ከሪውን ለማዘጋጀት አራት እንቁላል እንጠቀማለን። እንቁላሉን የፈረንጅ ወይም ያበሻን ማድረግ ትችላላችሁ። ሁለት ራስ ደቆ የተከተፈ ቀይ ሽንኩርት፣ ሁለት በትንንሹ የተከተፈ አረንጓዴ ቃሪያ፣ አንድ የሾርባ ማንኪያ ለጋ ቂቤ፣ ሁለት ትልልቅ በደንብ ታጥቦ ተልጦ የተፈጨ ቲማቲም፣ አንድ የሾርባ ማንኪያ የተፈጨ ነጭ ሽንኩርት፣ አንድ የሾርባ ማንኪያ የተፈጨ ዝንጅብል፣ ሶስት አይነት የማጣፈጫ ቅመምና ጨው እንጠቀማለን። የማጣፈጫ ቅመሞቹ ምንነት ምግቡን እየሰራን እነግራችኋለሁ። አስቀድመን ያዘጋጀነውን እንቁላል እንቀቅላለን። እዚህ ጋር እንቁላሉን ስትቀቅሉ እንቁላሉ ሙሉ ለሙሉ በውሃ መሸፈን ይኖርበታል። ከላይ አንድ ቁንጥር ጨው ታረጉና የምድጃችሁን የሙቀት መጠን ከፍተኛ ላይ አርጋችሁ ታንተከትኩታላችሁ። ዛሬ የምናዘጋጀው ምግብ እንቁላሉ ጠንከር ብሎ መቀቀል ስላለበት እንቁላሉን ውሃ ውስጥ ጥዳችሁት ልክ ውሃው መፍላት ሲጀምር ከ12 እስከ 15 ደቂቃ ትይዙና ደቂቃውን እስኪጨርስ ድረስ በከፍተኛ ሙቀት ታንተከትኩታላችሁ። ነገር ግን እናንተ ለስለስ ያለ እንቁላል የምትፈልጉ ከሆነ የምትቀቅሉበትን የደቂቃ መጠን ዝቅ ማድረግ ይኖርባችኋል። እኔ ውሃው ከፈላ በኋላ ለ15 ደቂቃ ያህል ቀቅየዋለሁ። ውጤቱንም በኋላ እንመለከታለን። አሁን ደግሞ እንቁላሉን የምናወጣበትን ውሃ ወይም በረዶ እናዘጋጃለን። በረዶ በቤት ውስጥ ካልሰራችሁ ቀዝቃዛ ውሃ መጠቀም ትችላላችሁ። ነገር ግን የምትጠቀሙት ውሃ በጣም ቀዝቃዛ መሆን አለበት። እንቁላሉን በረዶ ውስጥ ወይም ቀዝቃዛ ውሃ ውስጥ የምንጨምርበት ምክንያት አንደኛ እንቁላሉ ቀዝቅዞ ቶሎ እንድንልጠው ያግዘናል። ሁለተኛ ደግሞ እንቁላሉን ስትልጡት በቀላሉ ይላጥላችኋል። እንቁላሉን ምስሉ ላይ በምትመለከቱት መሰረት አንድ በአንድ በረዶ ላይ ካረግነው በኋላ ለ10 ደቂቃ እናሳርፈዋለን። ለ10 ደቂቃ ካሳረፋችሁት በኋላ እያንዳንዱን እንቁላል ዙሪያውን በማንኪያ ቀስ እያላችሁ ትሰብሩታላችሁ። ዙሪያውን ከሰበራችሁ በኋላ አንድ በአንድ ተጠንቅቃችሁ ትልጡታላችሁ። መለኛ ገጽ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። እያንዳንዱን እንቁላል አንድ በአንድ በደንብ ከላጣችሁት በኋላ እዛው ውሃ ውስጥ ለቅለቅ እያረጋችሁ ታወጡታላችሁ። እንቁላሉ ቆንጆ ሆኖ ተዘጋጅቶልናል። አሁን ደግሞ ስልሱን እናዘጋጃለን። አንድ የሾርባ ማንኪያ ዘይት መጥበሻ ላይ ታግላላችሁ። ዘይቱ በከፊል ሞቅ ሲል ግማሽ የቡና ማንኪያ ከሙን ጨምራችሁ በደንብ ታማስሉታላችሁ። እዚህ ጋር ከሙኑን ጨምራችሁ እንዳይቃጠልባችሁ የምድጃችሁን የሙቀት መጠን ዝቅ ታደርጉታላችሁ። ከሙኑ በደንብ ከተቀላቀለላችሁ በኋላ አንድ የሾርባ ማንኪያ ነጭ ሽንኩርትና አንድ የሾርባ ማንኪያ ዝንጅብል ጨምራችሁ በደንብ ታማስሉታላችሁ። መጥበሻው በጣም ከጋለባችሁ የምድጃችሁን የሙቀት መጠን እዚህ ጋር መቀነስ ይኖርባችኋል። ነጭ ሽንኩርትና ዝንጅብሉን ጨምራችሁ በደንብ ከጠበሳችሁት በኋላ ከትፋችሁ ያዘጋጃችሁትን ቀይ ሽንኩርት ጨምራችሁ በደንብ ታማስሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቀው ትምህርታዊ ቪዲዮ እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ሽንኩርቱን ጨምራችሁ በደንብ ከተጠበሰላችሁ በኋላ ከትፋችሁ ያዘጋጃችሁትን ቃሪያ ጨምራችሁ በደንብ ታማስሉታላችሁ። ቃሪያውን በከፊል ከቀላቀላችሁት በኋላ የማጣፈጫ ቅመሞችን ታስገባላችሁ። የማጣፈጫ ቅመሞቹ ልኬት በቡና ማንኪያ ልኬት አንድ turmeric፣ አንድ ሚጥሚጣ፣ አንድ ከሙንና የምትፈልጉትን ያህል ጨው ትጨምራላችሁ። Turmeric powder በቤት ውስጥ ከሌላችሁ እርድ መጠቀም ትችላላችሁ። ቅመሞቹን ጨምራችሁ በደንብ ካማሰላችሁት በኋላ የምታዘጋጁት ስልስ ትንሽ ላላ እንዲልላችሁ ሞቅ ያለ ውሃ ከላይ ጠብ አድርጋችሁ በደንብ አማስሉት። ስልሱ በደንብ ላላ ካለላችሁ በኋላ አንድ የቡና ማንኪያ ፓፕሪካ ከላይ ትጨምራላችሁ። ፓፕሪካ በቤት ውስጥ እንዴት እንደሚዘጋጅ እዚሁ ገጻችን ላይ ታገኙታላችሁ። ነገር ግን ፓፕሪካ በቤት ውስጥ ከሌላችሁ ባትጨምሩበትም ችግር የለውም። ከፈለጋችሁ የድንብላል ዱቄት ማስገባት ትችላላችሁ።
ፓፕሪካውን ከጨመራችሁ በኋላ የተወሰነ ታበስሉትና ፈጭታችሁ ያዘጋጃችሁትን ቲማቲም ከላይ ታስገቡና በደንብ ታማስሉታላችሁ። እዚህ ጋር የምትጨምሩት ቲማቲም ጨጓራችሁን የማያማችሁ ከሆነ ሳትልጡ ፈጭታችሁ ማስገባት ትችላላችሁ። ነገር ግን ጨጓራችሁን የሚያማችሁ ከሆነ በደንብ መላጣችሁን እርግጠኛ ሁኑ። የሀገር ውስጥ እንዲሁም የባህር ማዶ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። በተጨማሪ የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ቲማቲሙ ምስሉ ላይ እንደምትመለከቱት በደንብ እያበሰላችሁት ሲሄድ ውሃ እየተፋ ይመጣል። ስለዚህ ይህን ያህል ደቂቃ አብስሉት አልላችሁም። ማብሰል ያለባችሁ ቲማቲሙ ውሃውን በከፊል እስኪጨርስ ድረስ ነው። በተጨማሪ እዚህ ጋር የምታዘጋጁት ስልስ ላላ እንዲልና በዛ እንዲል ከፈለጋችሁ ሙቅ ውሃ መጨመር ትችላላችሁ። ስልሱ ቆንጆ ሆኖ ደርሶልናል። አሁን ደግሞ እንቁላሉን እናዘጋጃለን። እንቁላሉን ለመጥበስ መጥበሻ ላይ አንድ የሾርባ ማንኪያ ዘይትና አንድ የሾርባ ማንኪያ ለጋ ቅቤ ታግላላችሁ። የጨመራችሁት ዘይት ቅቤው እንዳይቃጠል ያግዘዋል። ቅቤው እስኪቀልጥላችሁ ድረስ ያዘጋጃችሁትን እንቁላል ሰንጠቅ ሰንጠቅ ታደርጉታላችሁ። ታዲያ እዚህ ጋር በጣም መሰንጠቅ የለባችሁም። በስሱ ብቻ ከሰነጠቃችሁት በቂ ነው። እያንዳንዱን እንቁላል የምንሰነጥቅበት ምክንያት እንቁላሉን በምንጠብስበት ወቅት ስልሱ ውስጥ ድረስ እንዲገባልን ነው። ምስሉ ላይ እንደምትመለከቱት ቅቤው ሙሉ ለሙሉ ሲቀልጥ 2 የቡና ማንኪያ ሚጥሚጣ እንጨምራለን። ሚጥሚጣውን ከጨመራችሁ በኋላ በማንኪያ በደንብ አድርጋችሁ ትቀላቅሉታላችሁ። ታዲያ እዚህ ጋር ሚጥሚጣው እንዳይቃጠልባችሁ የምድጃችሁን የሙቀት መጠን በጣም ዝቅተኛ ላይ ማድረግ ይኖርባችኋል። ሚጥሚጣውን ጨምራችሁ ከቅቤው ጋር በደንብ አድርጋችሁ ካዋሃዳችሁት በኋላ ቀቅላችሁ ያዘጋጃችሁትን እንቁላል ጨምራችሁ በደንብ ትጠብሱታላችሁ። የጨመራችሁት እንቁላል እንዳይቃጠልባችሁ ቶሎ ቶሎ ማማሰል ይኖርባችኋል። በተጨማሪ እዚህ ጋር የቀነሳችሁትን የምድጃ የሙቀት መጠን ትንሽ ከፍ ማድረግ ይኖርባችኋል። እዚህ ጋር የተጠቀምኩትን ቅቤ እንዴት እንዳዘጋጀሁት መማር ከፈለጋችሁ የቅቤ ማንጠር ቪዲዮ እዚሁ ገጻችን ላይ ይገኛል። በተጨማሪ ሌሎች የተጠቀምኳቸውን የቅመም አይነቶች እንዴት እንደሚዘጋጁ መማር ከፈለጋችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ ታገኙታላችሁ። ማንኛውንም የምትፈልጉትን የምግብ አይነት መለኛ የሚለውን ቃል አስቀድማችሁ እዚሁ የዩቲዩብ ገጻችን ላይ መፈለግ ትችላላችሁ። እንቁላሉ ምስሉ ላይ እንደምትመለከቱት እየጠበሳችሁት በሄዳችሁ ቁጥር ቀለሙን እየቀየረ ይመጣል። እንቁላሉ ሲጠበስ በጣም ደረቅ እንዳይሆንባችሁ በማንኪያ ቅቤውን እየዛቃችሁ ከላይ ማልበስ ትችላላችሁ። ይህ እኔ እያዘጋጀሁት ያለሁት የምግብ መጠን ለሁለት ሰው የሚበቃ ሲሆን ነገር ግን እናንተ በዛ አድርጋችሁ ማዘጋጀት ከፈለጋችሁ የግብአት መጠኑን መጨመር ይኖርባችኋል። እንቁላሉ ምስሉ ላይ እንደምትመለከቱት በደንብ ሲጠበስልን ከምድጃው እናወርደዋለን። አሁን ደግሞ ቅድም ያዘጋጀነውን ስልስ ትንሽ ሞቅ እናደርገዋለን። ስልሱን መልሳችሁ ሞቅ ካረጋችሁት በኋላ ጠብሳችሁ ያዘጋጃችሁትን እንቁላል ከላይ ትጨምራላችሁ። እዚህ ጋር ያዘጋጃችሁትን እንቁላል ወደ አዘጋጃችሁት ስልስ ስታስገቡ የምድጃችሁን የሙቀት መጠን ዝቅ ማድረግ ይኖርባችኋል። እያንዳንዱን እንቁላል አንድ በአንድ ከጨመራችሁ በኋላ በማማሰያ በደንብ አድርጋችሁ ትቀላቅሉታላችሁ። እዚህ ጋር አንድ መጠንቀቅ ያለባችሁ ነገር እንቁላሉን ከስልሱ ጋር ስትቀላቀሉት በማማሰያው ቀስ ማለት ይኖርባችኋል። በጣም ከተጫናችሁት ሊፈርስባችሁ ስለሚችል ወይም ማንኪያ ተጠቀሙ። ከላይ ደቆ የተከተፈ ቃሪያ ትጨምራላችሁ። በቃሪያው ፋንታ የሾርባ ቅጠል ከትፋችሁ መጨመር ትችላላችሁ። እንዲሁም የድንብላል ቅጠል በጣም ተመራጭ ነው። አሁን የእንቁላል ከሪያችን ዝግጁ ሆኗል። አሳምረን እናቀርባለን። ላዘጋጀሁት የእንቁላል ከሪ ማባያ እንዲሆነን ቂጣ አቅርቤያለሁ። ነገር ግን እናንተ ከፈለጋችሁ ከዳቦ ጋም ከእንጀራ ጋም ማቅረብ ትችላላችሁ። በተጨማሪ ከዚህ የምግብ አይነት ጋር የተለያዩ የሩዝ አይነቶችን አብራችሁ ማቅረብ ትችላላችሁ። እንደ ማባያነት ያቀረብኩትን የቂጣ አሰራር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። የእንቁላል ከሪ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በቤታችሁ እንደምትሞክሩት ባለሙሉ ተስፋ ነን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።